ምንም justification የለም ሰው ስለመግደልህ፣ ሰው በብረት ስለመግደልህ Mister X ስላወራው Mister Y ን ሄደህ መግደል እንግዲህ ምን እንደሆነ እንኳን ሰውየው በዛ በሚያስገድለው ማንነቱ ራሱን አያውቅም። ሰውየው ሲጀመር what is going on አያውቅም። የእሱ ጉዳይ ምንድነው? ዛሬ እንጀራ በበርበሬ መብላት ነው። የእሱ ጉዳይ ቆሎ ልጆቹ ማብላት ነው። እኔም እኮ አሁን እዚህ ስደርስ ዝም ብሎ አይደለም። ከራሱ ከሚዲያው ጀምሮ ብዙ ወደኋላ የሚጎትትህ አለ። ከሚያበረታ ይልቅ የሚጎትትህ በጣም ብዙ ነው። Even ራስን prove አድርገህ እንኳን ማይቀበል ብዙ አለ still ማለት ነው። እና ራሳችን በዘር የምንባላው ስለተባላ ነው። እነሱም እነ ግብፅ፣ አሁን ደግሞ ተረኛዋ ግብፅ ነች፣ ትጠቀማለች የኛን ልዩነት። ግን ሁሉ ነገር ደግሞ በግብፅ ላይ ማላከኩም ተንኮልም ይመስለኛል። ይሄ እዚህ ያለው ደግሞ እንዳይጠየቅ የሚያደርገው ነገር ነው እና ምን ያህል ነው የሚለውን በደንብ አጥርቶ ማወቅ ያስፈልጋል።
እኮ ሽግግር ላይ ነን እኮ፣ ሽግግር ላይ ሆነን ማዋከቡን ያበዛናል መሰለሽ።
ኧረ በፍጹም፣ እኔ እንደው አላዋከብንም። እኔ ራሴ አንዷ ነኝ። በጣም ታግሼ ነበረ። እንደውም ጥብቅና ለዚህ መንግስት ካድሬ ናት ሁላ እስከመባል ድረስ ደርሻለሁ። Priority ምንድን ነው የሚለው ነገር ላይ እንኳን ፓርክ ነው የምንገነባው እኛ ቁጥር አንድ። እኔ ጠቅላይ ሚኒስትሩ እንዲህ ተነስተው ከማታ ተኝተው ጠዋት ተነስተው ፓርክ የሚያስቡ ነው የሚመስሉት። የሚጽፉት ስለ ፓርክ ነው፣ የሚናገሩት ስለ ፓርክ ነው፣ ስለ ራት መብላትና ገበታ ምናምን ነው። እሱ ያስፈልጋል አያስፈልግም ማለት አይደለም። የቱ ይቀድማል? አቶ መለስ እንዲህ አይነት soft ነገር ላይ ያተኩሩ።
እስኪ የመጽሐፍሽ መደምደሚያ ላይ ይሄ እነዚህ የብሔር ፖለቲካ ወዴት ይሄድ ነው ያልሽው? መጨረሻውን ምን መሆን አለበት? መሆን ያለበት የኢትዮጵያ ብዝሃ የዘውግ ማህበረሰብ ሁሉ የሚሳተፍበት የፖለቲካ ዘይቤ ተመስርቶ ሁሉም ኢትዮጵያዊ በሀገሩ ጉዳይ ላይ እኩል የሚወሰን የዲሞክራሲ ፖለቲካዊ ባህል ማስፈን የሚል part አየሁ። እስኪ እንደ መፍትሄ እነሱን ነገር ለአድማጮቻችን።
ያው ምንድነው ዘር ምን መሰለ፣ ትንሽ ከመሀል ነው የጀመርከው፣ ግን እኔ ደግሞ አለፍ ብዬ ልጀምርልህ። እኔ እንደ መፍትሄ as a whole መደምደሚያ part ላይ ያስቀመጥኩት ምንድን ነው መፍትሄ የሚመስለኝ እዚህ ሀገር public private dichotomy መፈጠር አለበት። በዘር ፖለቲካ አንጻር፣ በብሔር በዘውግ አንጻር ዘውግ public private dichotomy ማለት ምን ማለት ነው? የዘውግ ጉዳይ private ቢሆን ጥሩ ነው። ያንተ አሁን ለምሳሌ በግልህ non politicize ቢሆን ለማለት ፈልጌ፣ politicize ባይደረግና የግል ጉዳይ ቢሆን፣ ለምሳሌ አንተ በግልህ ብሔረሰብህን ቋንቋ ማዳበር ሊያስፈልግ ይችላል። ድርጅት ማቋቋም ሊያስፈልግ ይችላል። Which is not political ማለት ነው። ማህበር እንደ ሜጫ ቱለማ ለምሳሌ አይነት ማህበር ታቋቁማለህ። ያ ግን ለፓርቲ ለስልጣን run የሚያደርግ አይደለም። ከዛ እኔ አንተ ምናምን እንትናችን ማደግ አለበት ካልን፣ እኔ የተማርኩ ሰው ከሆንኩ በእውቀቴ አንተ በገንዘብህ ምናምን ታዋጣለህ። እንደገና አንድ ብሔረሰብን እንዴት ነው የምቀርበው? ለምሳሌ ማገባት ከራሴ ብሔረሰብ ነች ማለት የራስ ውሳኔ ነው፣ የግል ጉዳይህ ነው ምናምን እዚህ ድረስ ብቻ በግል ጉዳዮች ላይ ብቻ እንጂ public ላይ ወጥቶ የስልጣን መያዣ፣ የስራ መቀጠሪያ የምናምን ምናምን ማድረጉን መተው አለብን። እንደገና የህግጋት የሚወጡበት ህገ መንግስት የቆመበት ዋና ነገር ባይሆንና ግን ዘውግን ደግሞ እንደው አንየው ማለትም የለብንም። ሰዎች ስለ ዘውጋቸው የሚሰማቸው ነገር ሁሉ ከፖለቲካ politicize ከማድረግ በመለስ በገንዘባቸው፣ በአስተሳሰብ አደባባይ ወጥተው ፌስቲቫል አዘጋጅተው ምናምን በማንነታቸው ሳያፍሩ እንደዛ አይነት private ነገር ብናረገው እሱ አንድ በጣም መሰረታዊ ይመስለኝ እሱ ነው። ሁለተኛው ነገር የብሔር ፖለቲካን በዲሞክራሲ ፖለቲካ መተካት መሀል ላይ አስቀምጫለሁ በደንብ፣ ይሄ demo ethno ምናምን እያልኩ ያስቀመጥኩት አለ። እሱ ነገር በደንብ ቢለይና በተለይ public private የሚለው ነገር ላይ ስምምነት እንደ ሀገር ከያዝን solution ይኖረዋል ብዬ አስባለሁ።
እስኪ እንደ አንድ ወደዚህኛው እንመለሳለን። እንደ አንድ የውጭ አገር ሰው ወይ ደግሞ ኢትዮጵያ እንደማያውቅ ሰው እስኪ ኢትዮጵያ አሁን ያለችበትን ሁኔታ ቀውሱንም ጸጋውንም ሁሉንም አጠቃላይ የኢትዮጵያን ስዕል ንገሪኝ። ኢትዮጵያን ታውቂያታለሽ ወይ ንገሪኝ ብልሽ?
ኢትዮጵያን አውቃታለሁ ማለት ያው ይከብዳል። እንደሱ ግን የሚሰማኝ
እግረ መንገድሽን ኢትዮጵያን የሚያውቋት ሰዎች አሏት ወይ ወይም ደግሞ የፖለቲካ መሪዎች አሏት ወይ?
አይ አይደለም፣ እሱ ብዙ አያውቅም።
እሱንም አንድ ላይ ጨምረሽ።
በተለይ አውቃለሁ የሚለው ሰው ብዙ አያውቅም። ለምሳሌ አቶ መለስ ብትወስድ፣ እኔም አቶ መለስ አዋቂ ሰው ናቸው፣ እሱ መካድ አልፈልግም። ግን ምንድን ነው ያሉት፣ እንደ ስልጣን ላይ እንደመጡ ያወሩትን ቪዲዮ ስሰማ እንዴ እኔ እኮ አዲስ አበባ ስመጣ 40 ምናምን ብሔረሰብ ሳይ በጣም ገርሞኝ፣ እኔ እኮ 14 ነበር የማውቀው አሉ። ግን አቶ መለስ ስለ ኢትዮጵያ ብሔር ብሔረሰቦች ማኒፌስቶ ጸሐፊ ናቸው። እንዴት ነፃ እንደሚወጡ የሚገልጹ ምናምን ናቸው። ግን የሚያውቁት 14 ብሔረሰብ ብቻ እንደዛ እና እንግዲህ አቶ መለስ እንዲህ ከሆኑ ሌላውን መለካት ነው።
እሺ፣ እንደው አገርሽ እንዴት ነው የምትረጃት?
እኔ አገሬን መረዳት በቃ የምትከዳ ሀገር ናት ማለት አዎ፣ sadly ትከዳለች፣ ግን ደግሞ በጣም አማኝ ህዝብ ያለባት ናት።
ያገኘ የሚከዳት።
ህዝቡ ይፈልጋል በቃ ከጭንቁ ለመውጣት ሁሉንም ሰው ተስፋ የሚያደርግ ተስፈኛ ህዝብ ያለባት ግን በጣም እኩይ የሆኑ መሪዎች የሚፈራረቁባት ሀገር ናት ብዬ ነው የማስበው።
ገጽ 312 ጋር እስኪ እንምጣ። በሀገራችን ወቅታዊ የዘውግ ምደባ ቋንቋ የመጀመሪያውን ቦታ ይይዛል። የጥንታዊ ኢትዮጵያ እምብርት የሆነችው አክሱም ስልጣኔና አስተዳደር በነበረበት ወቅት ደግሞ ትግርኛ የሚባል ቋንቋ፣ ትግሬ የሚባል ማንነት እንደነበረ የሚያሳይ አንዳችም ፍንጭ የለም። እንደውም የአክሱም ነገስታት ስልጣኔያቸውን ለማስመስከር በዘመኑ የስልጣኔ መስፈርት በሆነው የግሪክ ቋንቋ ይጽፉ፣ ለዓለም አቀፋዊ ስልጣኔም ከፍታ የሚወዳደሩ፣ የአረቡን ዓለም ለማስገበር የሚዋጉ ገናኖች ነበሩ። እነሱ ራሳቸው በትግሬነት የገለጹበትም ሆነ ራሳቸውን በትግሬነት ወይም በትግሬነት የገለጹበትም ሆነ ሌሎች አካላት እነሱን በዚሁ ማንነት የገለጹበት ታሪክ መዝገብም አልተገኘም። ሆኖም በተለምዶ የአክሱም አስተዳደርም ሆነ ስልጣኔ በዘመኑ ዘውገኝነት ዘይቤ ተቃኝቶ የትግሬ ስልጣኔ ተደርጎ ይወሰዳል እያለ ይቀጥላል። እንዴት ወደዚህኛው ለምሳሌ በትግራይ ውስጥ የሆነ አንድ ማንነት የምትይው ነገር አሁን ወደ እውነታው ስንመጣ የተለያዩ ብሔረሰቦች አሉ ትግራይ ውስጥ።
ሁሉም ጋር እንዳለው ማለት ነው።
ሁሉም ጋር እንዳለው እነዚህ ማንነቶችን የት ጥለናቸው ነው አሁን ያለው ማንነት? ኢትዮጵያ ውስጥ አሁን ያለው ማንነት የምር እውነተኛ ማንነት ነው? አማራ ውስጥ ማአት ማንነት አለ፣ ግን አማራ እያለን ነው የምንጠራው። ትግራይ ውስጥ ማአት ማንነት አለ።
እሱ ላይ እኮ ሶቅራጥስ ያለውንም ወደ ላይ ደግሞ ሶቅራጥስ ምን ይላል? የጌታ ልጅ ነኝ የባሪያ ልጅ ነኝ ይባል ነበር ያኔ በእነሱ ዘመንና ማለት አይቻልም ይላል። ዛሬ የጌታ ልጅ የሆነ ትንሽ ወደኋላ ቢኬድ ከባሪያ አይጠፋውም ይላል። ስለዚህ እንደዚህ ብላችሁ ሰውን categorize አታድርጉ ይል ነበር። እሱ አሁንም ይሰራል። ትግሬ ብትሆን ወደዛ ሄደ ጎንደሬ ምናምን አይጠፋም። ግን ምን መሰል አሁን ዋናው ጉዳይ ዘውግ politicize ሲሆን ማንነት ቢለው ላይ chapter 1 ላይም ገልጫለሁ። ሰው potentially ብዙ ማንነቶች አሉት።
ቆይ መስኪ እንደው ዝም ብለን መለኪያችን ህገ መንግስቱ ይሆንና በህገ መንግስቱ
ልመጣልህ እኮ ልመጣ ነው። ሰዎች potentially ብዙ ማንነቶች አሏቸው፣ ግን በሆነ ሰዓት ላይ identity shift ይባላል። Identity change አትቀይረውም፣ shift ታደርገውና በዚህ ሰዓት ለምሳሌ አንድ ሰው ትግሬና አማራ ቢሆን በእናት በአባቱ እኩል ቢሆን የትግሬ ዘመን ሲሆን አማራነቱን hide ያረጋትና ወደ ትግሬነት shift ያደርጋል። አሁን ደግሞ ከትግሬነት ጋር እኛ መቼም ሰው ዞር ካለበት ዞር ነው የምንለው። ትግሬነትን ደግሞ እንደ መርገም የምናይበት ነገር ከተጀመረ ደግሞ እሱን ይተወውና አማራ ነኝ ብሎ shift ያደርጋል። አማራነት መጥፎ መገደያ ኮድ የነበረ ጊዜ ደግሞ ትግሬ ነኝ እንዲህ shift ማድረግ ትችላለህ። ስለዚህ አሁን ማንነት ልክ ነው ወይ ምናምን ማለት አትችልም። ሰውየው ወይም ሴትዮዋ በውስጣቸው ይዙና አስፈላጊ በሚሆን ሰዓት የሚመዙት ጉዳይ ነው። ያን ደግሞ ማንም አይከራከርህም። አንዳንድ አሁን ሰዎችን አይተህ ከሆነ አይን በጨው አጥበው ራስህ ትናንት ትግሬ ነን ምናምን ብለው ከነበረ መልሰው ዛሬ ደግሞ ሌላ ነን ሲሉ አይ አይደለም አትልም፣ shame ብቻ ይዞ ዝም ነው የምትለው። ግን scientifically ግን እሱን ስተረጉመው ሰዎቹ coping mechanism ነው። የብሔር ፖለቲካ ያመጣባቸውን ፈተና በዚህ ነው cope የሚያደርጉት። እንደ መጥፎ ማየት የለብንም። Cope የማድረጊያ mechanism ነው እና አሁን ትግራይ ውስጥም ያሉ ሰዎች ያው ልዩ አይደለም። ትግራይ ውስጥ ያለው ነገር እንደ ሁላችንም ብዙ ማንነት ይዞ የሚንቀሳቀስ ህዝብ ነው። ግን macro ፖለቲካው የትኛውን promote ያደርጋል? ትግሬነትን ከሆነ ትግሬ ነኝ ይላል፣ ሌላውን hide ያደርገዋል። ግን ይጠፋል ማለት አለ፣ ውስጡ አለ። ነገ ደግሞ ያነሰዋል እና በዛ ደግሞ ያሳምንሃል። እንደዛ ነው።
እኮ። እሺ፣ ህገ መንግስቱ ጋር እስኪ ነይልኝ። ህገ መንግስቱ የሚሰጠን የማንነት መለኪያ አለ።
ህገ መንግስቱ እኮ በጣም እኮ ችግር ያለበት document እኮ ነው።
አዎ፣ ዝም ብለን እስኪ አሁን እንደ መለኪያ በሱ ብንቃኝ የጋራ ማንነት ያላቸው
ብሔር ብሔረሰብ ምናምን ይላል።
በስነ ልቦና በስነ ልቦና የጋራ ስነ ልቦና የሚባል ነገር የጋራ ቋንቋ ሊሆን ይችላል፣ የጋራ ሃይማኖት ወዘተ ይላል። በዚህ መለኪያ አንድ የሆነ ማንነት አለ ኢትዮጵያ ውስጥ?
ኧረ የትስ ሀገር አለ እንዴ? አይኖርም እኮ። አሁን በተለይ በጣም modern world ላይ ይህ migration የስራ የምን በጣም አለ፣ intermingling አለ። ስለዚህ አሁን ፈልገህ ማግኘት አትችልም። እንዲሁ ምናልባት አማዞን ጫካ ሄደህ ነው እንዲህ አይነት ነገር ልታገኝ የምትችለው እንጂ በጣም intermingled ነው። አሁን እኔን ራሱ ብነግርህ እኮ በጣም እንደዛ ነው ማለት ከራሴ ብጀምር ማለት ነው። እና አንድ እንትን የለህም ግን ያው ምንድነው inhuman ነው። አሁን የኛ ህገ መንግስት መጀመሪያ ምን መሰለህ reality ን የሚወክል አይደለም፣ inhuman ም ነው። ከሰው ልጅ ተፈጥሮ በጣም ያፈነገጠ ህገ መንግስት ነው ያለን። ለዛ እኮ ነው ብዙ ሰዎች የአራዊት ነው እኛን ይቀደድ ይጣል ወደው አይደለም እንደው የሚሉበት ቋንቋ ነው እንጂ ህገ መንግስቱ ያው ስላለን እንመራበታለን፣ ግን በጣም realistic አይደለም። ያወጡት ሰዎች ደግሞ ትልልቅ ሰዎች መሆናቸው አሳዛኝ ነው። ብዙ ነገር የሚያውቁ ሰዎች ያንን ጽፈው ሄደዋል። Even እንኳን ሌላ ተውና እኮ ራሱ ብሔር ብሔረሰብ ህዝብ የሚለው እንኳን define አያደርግልህም እኮ። አንድ ተራ research አንድ terminology ይጽፍልሃል። ይሄ ማለት ይሄ ነው ብሎ ማለት ነው። የለም።
እንደው እኔ አሁን አንዳንድ መጽሐፎች ላይ ሳነብ እነዚህ የ60ዎቹ ትውልድ የሚባሉት ወደኋላ ተመልሰው ሲጠየቁ ይጸጽተናል ያኔ ያደረግነው ይላሉ። ምናልባት ያንን ዘመን ነው የምንጠብቀው አሁንም።
አዎ፣ እኛማ
ጡረታ መውጫቸው እነዚህ አሁን ዛሬ ኢትዮጵያን የሚዘውሯት ሰዎች ጡረታ ሲወጡ ሲያረጁ ከዛ ልጆቻቸው መጥተው ሲጠይቋቸው ያኔ በብሔር ኢትዮጵያን እንግዲህ አሁን ባልተግባባንበት የብሔር ማንነት ማለት ነው ስንዘውራት የነበርነው ስህተት ነው ብለው ከሆነ ቀውስ በኋላ ይነግሩናል ነው ወይስ ይሄን ህገ መንግስት ነገ ይጥሉታል የሚል ተስፋ አለሽ?
ይመስለኝ ራሳቸው ሊጥሉም ይችላሉ። ግን I don't think እነሱ ምን አለኝ ሀገር አሁን አንደኛ ችግር ነው ብለው መቀበላቸውን ገና አልተነጋገርንም። ስላልተነጋገርን ካልተነጋገርክ እነሱም በራሳቸው ሀሳብ ነው የሚቀጥሉት። አንተም እኛ ያው diverge ያደረግን ህዝቦች ነን እንደምታውቀው፣ ተገናኝተን የምናወራበትና ሀሳባችንን mold የምናደርግበት ፎረም የለንም። ስለዚህ ተገናኝተን እስካልተወያየን ድረስ ከምን ተነስተው ስህተት ነው ይላሉ። አሁን እኮ ሀሳባቸው እኮ ገዢ ሆኗል። ስለዚህ ልክ ነው ብለውም ቢቀበሉን ያልፈርድባቸውም። ሰው የሚሞተውስ እንዴት ሰው እየሞተ ስህተት ነው እንኳን at least አይሉም ካልክ ደስ ነው የሚላቸው፣ የሚሞተው ጠላቴ ነው ብሎ የሚያስቡት አካል ስለሆነ ማለት ነው። እና በፊትም የተነሱት ያንን ለመፍጠር ስለሆነ clean ማድረግ ethnic cleansing፣ genocide ምናምን motivated የሆኑ ናቸው። ስለዚህ ይህ ሁሉ የሚሆነው ነገር እንዴት ልክ እንደሆኑ ነው የሚያሳያቸው። አብረህ ተጠግተህ አይ እኛ እኮ እየተጎዳው ነው ተጎጁም ቀርቦ ምናምን ከሆነ ሰው ናቸውና ሊቀየሩ ይችላሉ። በተረፈ ምንም ተነጋግረን ስለማናቅ የሚጸጸቱበት መንገድ አለ ብዬ አላስብም። የ60ዎቹ ለምን ተጸጸቱ ካልክ ከዛ በኋላ ሌላ ትውልድ መጥቶ ስለ ጉዳዩ ሲነጋገር ስለሚሞግታቸውም እነሱ ጊዜያቸውም ያው ያለፈ ስለሆነ አሁን ስልጣን ላይ ስለሌሉ በግድ ሊያሳምኑ አይችሉም እንደ ድሮ። ስለዚህ ያ ስለሆነ ነው እነሱም ቢሆኑ power ላይ ሆነው ቢሆን ኖሮ ምን እንደሚሉ አናውቅም። ልክ ነን ሊሉም ይችላሉ። ምናልባት የእነሱ ሀሳብ fail ማድረጉ ደርግ እነሱን ማሸነፉ ምናምን ልክ ያለ መሆናቸው ማስረጃ አድርገው አይተው ሊሆን ይችላል፣ አላውቅም። ግን still ደግሞ የ60ው ትውልድ ከሆነው ልክ ነን የሚሉ አሉ። እንደዛ ገጥሞኝ ያውቃል። እኛ ግን እንዴት ነን ሲባል እኛ የእኛ እንደው ሳይብስ አይቀርም። ምክንያቱም ምንም justification የለም ሰው ስለመግደልህ፣ ሰው በብረት ስለመግደልህ Mister X ላወራው Mister Y ን ሄደህ መግደል እንግዲህ ምን እንደሆነ እንኳን ሰውየው በዛ በሚያስገድለው ማንነቱ ራሱን አያውቅም። ሰውየው ሲጀመር what is going on አያውቅም። የእሱ ጉዳይ ምንድነው? ዛሬ እንጀራ በበርበሬ መብላት ነው። የእሱ ጉዳይ ቆሎ ልጆቹን ማብላት ነው። እንደዛን አይነት ምስኪን ሰው እኮ በጣም አንዳንዴ ከአይምሮ ውጭ የሚያደርግ ነገር እኮ ነው። ሰዎቹ አሁን ሬሳዎችን አይተህ ከሆነ የሞቱ ሰዎችን ልብሳቸው እንኳን እንደኛ ንጹህ ልብስ አይደለም፣ እንደኛ ዘመናዊ እንደኛ ምናምን አይደለም። አንዱም በአንዱ ላይ ሰፍተው ምናምን ወድቀው የምታያቸው እናት እንጨቷ የወጣ ሴት ገና በልታ እንኳን ማደርን win ያላረገችን ሴት ነው እንደዛ የሚደረገው። ስለዚህ ይሄን እያዩ ለልጆቻችን ምን ብለን ነው justification የምናወራው? በጣም ከባድ እኮ ነው። አሁን ለምሳሌ አማራ በድሎኝ ስለነበረ ነው ሲባል ይቺ ሴትዮ በድልሃለች ወይ ነው። ልጁ ደግሞ ልጆቹ በጣም አሁን ኃይለኛ ናቸው። እኔ አንዴ አቶ አርቲስት ሃጫሉ ሁንዴሳ የሞተ ጊዜ አንዷ ምን አለች፣ በጣም ውስጤ የቀረ ነገር፣ ሄደው ባሏን እዛው ፊት ለፊቴ ነው በቢላዋ ምናምን አለች ሰይፈው የገደሉት ልጆቼን ሁለቱን ገለዋል ብላ አብዳለች ሴትዮዋ። Almost ጉዳዩ ከሆነ 2 ሳምንት ነው። Still she's እንትን አይደለችም፣ በቃ state of mind ዷ ልክ አይደለም። እና ግን ያነሳችው ጥያቄ የገረመኝ ከእሷ አጠብቀው ባሏን የሆነ ስሙን ጠራችና እከሌ ሃጫሉን ገደለ ወይ እስቲ መልስልኝ አለችው ጋዜጠኛ። እኔ አላውቀውም አለች። ዘፋኝ ይሁን ሯጭ ይሁን ምን ማውቀው ነገር የለም። ሃጫሉ የሚባል ሰው የዛን ቀን ነው even ሃጫሉ ሞተ ሲሏት የትኛው እዛው ሰፈር ያለ ሰው ምናምን መስሏታል። እሷ ምንም አታውቅም ልጅቷ ሴትዮዋ። ከዛ በኋላ ዘፋኙ ሲሉኝ ነው በኋላ ምን እንደሆነ እንኳን ማላውቀው ሰው ሆነ ሞት አይደል እሱ አለቻው። ያ ግን የኔ ባል ገደለው ወይ ማን ነው ለዚህ መልስ ያለው?
ግን ይሄ የማንነት ፖለቲካ ውስጥ ወይም አሁን ባለንበት ውስጥ ትልቁ እንትን አንደኛ ያለፋሽበትን ሳትወዳደሪ፣ ሳትለፊ፣ ሳትደክሚ የማግኘት እድል ሰፊ ነው። ሁለተኛ ግን ይሄንን የሚዘውሩት ትልቅ የስሜት መኮርኮሪያ ያደርጉታል። ማንነት ይሄ ሰራ አይመስልሽም?
ደግሞ በጣም ምቹ ነው። ሰርቷል በደንብ እንጂ፣ በደንብ ለሁሉም ሰው ልቡ ቅርብ ነው እና ደግሞ የዘውግ ጉዳይ ከ family ም ጋር relation አለው።
ግን
emotional የማድረግ እድሉ ከፍ ያለ ነው።
አዎ፣ ግን መቆም ያለው ወይ፣ ለምሳሌ መቆም ያለው ወይ ስልሽ እኔና አንቺ የሆነ ማንነት በሆነ ማንነታችን ተስማማን እንበል። በሆነ ማንነታችን ተስማምተን እኔና አንቺ በጥቅም መጣላታችን መጋጨታችን ያቆማል?
አያቆምም። ግን ምን ይሆናል መሰለ፣ በጥቅም መጋጨትና ዘርን politicize አድርጎ መጋጨት ይለያያል። አሁን በጥቅም ተጋጭተው ግን ዘራቸው ነው የሚጠሩልህ።
No፣ እርስ በራስም እኮ ይገዳደላሉ።
እርስ በራስም አለ። እሱ ግን እርስ በራስ መገዳደሉ አውጥተው አያወሩትም።
ምንድን ነው እሱ?
እሱማ የሰው ልጅ ባህሪ እኮ ነው። አሁን እኮ የዘውግ ፖለቲካ ሰዋዊ አይደለም የምንለው ለዛ ነው። ሰው ሲጣላ ሁሉም ሰው በ interest ይጋጫል። ያ ግጭት መካከለኛ፣ ከፍተኛ፣ ተራዛሚ ሊሆን ይችላል። እሱን ግን ምን አይነት መልክ ይሰጠዋል? Politicize። እነሱ እርስ በርሳቸው ሲጣሉ ራሱ እኮ የመንደር ግጭት ያደርጉታል። ለምሳሌ ኦሮሞ ከሚል በኋላ ደግሞ ባሌ፣ አርሲ ሆነ፣ አማራ ካለ በኋላ ጎንደር፣ ጎጃም እያለ ይቀጥላል። ጎንደር ከሆነ በኋላ ሰሜን፣ ደቡብ እያለ ነው እንጂ ዝም ብሎ እኮ አይደለም የሚጣላው። እንደዛ ነው። ቤት ውስጥ እንኳን ሲጣላ እኮ ታላቅና ታናሽ፣ እኔ ታናሽ ስለሆንኩ ነው ይላል። የሆነ የራሱ identity ያወጣል። የሆነ reason አለው። ከፈለግከው ነገር ጋር አገናኝተህ ግን ነገሩ የጥቅም ጉዳይ ነው።
የጥቅምና የስሜት።
አዎ።
እስኪ ወደ ገጽ 95 ብሔርተኝነት ብሔር ወደሚለው ምናልባት የድሮን እስኪ እንናፍቅ። በዚህ ወግ ብሔር nation ወይም ከግሪክ የትውልድ ቦታ ነው አይደል ትርጉሙ?
አዎ፣ originally እንደዛ።
Originally ድሮ እኛ ሀገር የጅማ ልጅ፣ የአስመራ ልጅ፣ የትግራይ ልጅ፣ የጎንደር ልጅ የትውልድ ቦታ ነበር መጠሪያችን አይደለ? አሁን የተቀየረው።
እሱ 100% አይደለም። ምን አለ መሰለ ግን ያኔም ኦሮሞ ነኝ፣ አማራ ነኝ፣ ኩናማ ነኝ ምናምን እኮ ይባላል፣ መባሉን ይባላል ነበረ ነው እንግዲህ ያው ይባላል። ወላጆቻችንም አገርሽ የት ነው ስባል አይ አገርሽ የት ነው ጎጃም እላለሁ።
አገርሽ የት ነው ስትባይ
እኔ አሁን ጎጃም
አገርሽ የት ኦሮሞ ሀገር አትይም፣
ወለጋ ትላለህ። ከዛ በኋላ ግን ኦሮሞነትንም ግን ታወራለህ።
አዎ እሱማ እንዴ
እኮ እሱን እኮ ነው የማንናገረው ነገር አይደለም ለማለት ፈልጌ ነው። ኦሮሞነትም ኩናማነትም ይነገራል። ትውልድ ቦታ ከተጠየቅኩ ደግሞ ቦታውን እናገራለሁ። እንደገና እኔ ኦሮምኛ እችላለሁ፣ ኦሮሞ ነኝ ምናምን ይባላል። ግን ልዩነቱ ምን መሰለህ? ያኔውና የሆኑ ልዩነት አሁን politicize ሆኗል። ኦሮሞ ነኝ ስል politicize አድርጌው ነው። ለምሳሌ ኢሬቻ ሲያከብሩ ይሄዳሉ እኮ ያኔ ኢሬቻ ያከብራሉ። ኢሬቻ ሲያከብሩ ግን ምንድነው በቃ አክብረውት በበዓልነቱ ነው የሚመጡት። አሁን ግን ያ በዓል politicize ሆኗል። መንግስት ፈንድ ያደርጋል። አንተ እንትን ትላለህ፣ እንዴት እንደተበደልክ ታወራበታለህ። መድረክ politicize ሆኗል ማለት እሱ ነው። That means politicize ሆኗል ማለት ደግሞ የስልጣን መያዣ መውረጃ መውጫ ሆኗል። የበጀት ማስያዣ ሆኗል። ያ ነው የድሮው በጀት ማስያዣ ምናምን ጋር ግንኙነት የለውም። ዝም ብለህ naming ነው። መስከረም ቢኒያም እንደሚባለው ከዛ ጋር ተቀጥሎ ይመጣል። በቃ ምንም ላንተ የሚያኖርህ ለፍተህ የምትሰራው ነገር ምናምን ነው እንጂ ዘርህ just ቋንቋህን ምናምን ለመግለጽ አይነት በጣም እንትኑ የወረደ ነው የነበረው። አሁን ግን politicize ሆነ ማለት ግን እስከ state power ድረስ ያደርስሃል። በጀትህን ይወስናል። ያንተን የኑሮ destiny ይወስናል። አዲስ አበባ ለመኖርህ or ሁሩ ጎድሮ ለመኖርህ ይወስነዋል። ዘሬ ብለህ የምትጠራው ነገር politicize ሆነ ማለት እሱ ነው።
አንድ እንትን ቅድም ሳነሳልሽ ነበር እዚህ ከመምጣታችን በፊት፣ የይሁድ ማንነት ፓርቲ ሊያቋቁሙ 1986 ማለት አንቺ አባትሽ ኦሮሞ ሊሆን ይችላል፣ ባልሽ ትግሬ ሊሆን ይችላል፣ እናትሽ አማራ፣ ማንም ልትሆኝ ትችላለሽ። በዚህ መዋሃዳቸውን ወይም የዚህም ፓርቲ አባረሩና እስከ ተሰደድናል ወደ ሱዳን ምናምን እና አሁንም ተመልሰን ልክ እንዳንቺ እንደዚህ ስጋብዘው ሁሉ ያኔ የደረሰ trauma ው አለ፣ ፈርቷል አለ። ያ ማንነት ምን ያህል ማለት ጥናታቸውን ያደረጉ አሉ። በህዝብ ደረጃ እንደው ሲያሰሉት 43%ቱን የኢትዮጵያን population total ከ total population እዛ ድረስ ይደርሳል። ለምንድን ነው ይሄንን ማንነት ይሄ ያልጠፋ ነው፣ ይሄ ማንነት ስላለ ነው የሚሉ ሰዎች አሉ። ይሄ እንዴት ታየዋለሽ?
ህጋዊ ግን አይደለም። ባለፈው ኤርሲዶም እዚህ እናንተ ጋር ሲያወራ ሰምቻለሁ። በጣም ጥሩ ነጥብ፣ የሚገርም የፖለቲካ ብልት ነው ያወጣው። በጣም እኔ ደንቆኝ ነው እንደው ደውለታለሁም እያልኩ ነበር። በደንብ ነው እንትን ያስቀመጠው። እዚህ ሀገር አለ የብሔረ ብሔራዊ ፓርቲ ነኝ ካልክ you are against የህገ መንግስቱ፣ ከህገ መንግስቱ እየተቃረንክ ነው። ስለዚህ እዛ ብትሄድ ብሔር ብሔረሰቦች ህገወጥ ነው ቢሉ እንኳን ትክክል ነው እስከ ማለት እስከ ማለት define ያደረገበት ኤርሲዶ በጣም ጥሩ angle ነው ያየው፣ ጥሩ እይታ ነው።
ኮታ የለሽም ኮታ ውስጥ
ግን ህብረ ብሔራዊ መሆን ነውር ነው ማለቱ አይደለም። እንደዛ እያለ እንዳልሆነ ይገባኛል። ግን ከህግ አንጻር ነው ሁሉ ነገር የምታየው። አሁን እነሱ ሰዎች ውህድ ማንነት ተባረሩ ያልከው እንደውኛ ከወያኔ ጋር ከአምባገነንነት ጋር እያያዝ ነው እንጂ ህገወጥ ናቸው ቢል እንኳን መንግስት ይችላል። ምክንያቱም እዚህ ሀገር political entity የምትሆነው ብሔር ብሔረሰብ ስትሆን ነው። ገብቷል። እና ኤርሲዶ የሚለው ያንን ነው፣ ብሔር ብሔረሰብ ስትሆን። ስለዚህ ውህድ ተባልክሽ አንተ ውህድ ነኝ ብለህ እዚህ ጋር ፓርቲ አድርገህ እየተንቀሳቀስክ ህገ መንግስቱ የት ጋር ነው የሚያውቅህ? አያውቅህም እኮ። አገር ደግሞ የምትመራው በህገ መንግስት ነው። ስለዚህ
የኢትዮጵያን ህዝብ የካደ ህገ መንግስት
ቅድም ምለው እሱን እኮ ነው እያልኩ ያለሁት። ህገ መንግስቱ ላይ መነጋገር አለብን ምለው ለዛ ነው እንጂ ህገ መንግስቱን ሳታሻሽል አይ መብቴ ነው፣ እነሱም ምንም የሚከራከሩበት የ legal framework ስለሌላቸው ስደትን መረጡ። ያ ነው።
ግን በአካል ሰዎች አሉ።
አሉ።
ለምሳሌ አንዳንዶች የሚሉት ቅንጅት ሰልፍ የወጣ ጊዜ እንደዚህ ማዕበል ያደረጉት፣ ዶክተር አብይ የኢትዮጵያን ስም የጠራ ጊዜ ማዕበል ያደረጉት እነዚህ ናቸው ይላሉ።
ቁጥራቸውን ብዙ ነው እንጂ አንድ ሰው ደግሞ አንተ የምታውቀው ቴዲ፣ እኔንም አንተንም contact አድርጎናል። እሱ ጥናት ያደረገው ሰው እኔ እንደነገረኝ ከሆነ ቁጥሩም የውህድ ማንነቱ ቁጥር ይበልጣል። አማራ ሀገር ብትሄድ ወይም ኦሮሞ ሀገር ብትሄድ ኦሮሞ አማራ ከሚባለው ይልቅ ውህዱ ይበልጣል አይነት ነው የሱ ስታስቲክስ። ይበልጣልም ኢትዮጵያ ውስጥ እንዳለ እኔ ደግሞ እንደ ሀገርም ይበልጣል ባይ ነኝ። ሙሉ እናቱ እስከ ሰባት ጉልበቱ ድረስ ሙሉ አባቱ የሆነ ዘር የሚጠራ ሰው እኔ እንጃ ቢቆጠርም እንደው ካለም ጥቂት ነው የሚሆነው። ግን እሱ አይደለም ዋናው። ምንም አይነት የስህተት ሀሳብ ይዘህ ተነሳ፣ ታግለህ ቀን ሰጥቶህ አንተም ጎበዝ ሆነህ ሊሆን ይችላል። የተለያዩ ነገሮችም በለስ ቀንቶህ ልበለው ስልጣን ከያዝክ በኋላ አፍሪካ ሀገር ላይ የምታደርገው ነገር ነው እውነት። ፕሮፌሰር መስፍን ሁሌ የሚሉት ነገር ነው። Power ማለት እውነት ነው እዚህ ሀገር ይላሉ። በቃ power የያዙ ሰዎች ይኸውልህ አሁን ከዚህ against በፍጹም ከሰው ልጅ ተፈጥሮ የተራራቀ ህገ መንግስት ጽፈው ህገ መንግስቱን ትነኩና ይላሉ። ሊንዱ ነው እያሉ ሰውን እንትን ይላሉ። ግን በ fact ካየኸው እነዚህ የሚከሰሱት ሰዎች ናቸው ትክክል እኮ፣ የተሰደዱት ሰዎች ናቸው ትክክል። ግን ህግ ደግሞ የሚባል ነገር አለ። የህግ framework ግን አይፈቅድልህም።
ህግ አራዊት ብትዩም ባትዩም።
አይ እነሱ ጠቀማቸው ወይ የምትለው እኔ ጠቅሟቸዋል እኮ አያያዙን ስላልቻሉበት ነው። እውነት ለመናገር ህወሓቶች እኮ በደንብ ዘርፈዋል፣ አንቱ ተብለዋል። Even ነፃ አውጪ ናቸው የሚልም አለ እኮ አሁን ኢትዮጵያ ውስጥ።
እስከ ስንት ዘመን ህዝብ ትዘርፊያለሽ? ያዘልቅሻል? ያዋጣል?
እንትን ነዋ፣ መለስ ማለት አልቻሉም እነሱ በጣም አበዙት፣ አበዙት እንጂ አንዴ power ከያዝክ አሁን ተክተው ሄዱትም መንፈስ እኮ እሱ ነው።
ማዘናጋት አልቻሉም፣
ስለዚህ successful ናቸው። ጸቡ የስልጣን ጸብ ነው እንጂ የሀሳብ ጸብ አይደለም። ስለዚህ ተክለዋል። አሁን እነዚህም ደግሞ ሌላውን ተክለው ነው የሚሄዱብህ የሚሆነው እንግዲህ ከቆየን ከዛ በኋላ ሀገሪቷም ከቆየች።
አሁን ያሉ ኢትዮጵያ ውስጥ ያሉትን የፖለቲካ ፓርቲዎች ቁጥራቸውን ታስታውሻለሽ?
እኔ አላውቅም። ኧረ ምን እንዳለብኝ።
ኢትዮጵያ ውስጥ ፓርቲዎችን ሰብሰብ አድርጊ ብትባይ ስንት አይነት ፓርቲ?
ሁለት ነው የምትከፍለው፣ ያው በ ideology ህብረ ብሔራዊና
ኢትዮጵያ ባለችበት
የዘውግ ሁለት ናቸው category ያቸው። እሱን ያው ስሙ ይለያይ እንጂ።
እና ሁለት ፓርቲ ነው የሚያስፈልገው።
አዎ፣ የብሔር ፖለቲካው ካለ ሁለት ሁለት ነው የምትከፍለው። የሚያስፈልገው ማለት ሳይሆን እንዴት ነው category ው ያልክ መስሎኝ ነው።
አይ አሁን 100 ምናምን ፓርቲዎች ይፈጠራሉ። ተመልሰው አሁን ሰብሰብ ብለው 40 ገደማ፣ 48 እንደዛ ገደማ ደርሰዋል። ይህን ያህል ልዩነትና ሀሳብ አለ ኢትዮጵያ ውስጥ?
አለን ነው የሚሉት። እንግዲህ ያው እንግዲህ እነሱ አለን ካሉ እነሱ ነው የሚያውቁት። አለን ካሉ አላቸው ነው። አንተ መወሰን አትችልም።
እሺ፣ አንቺ እነዚህን ሰብሰብ አድርጊ ብትባይ?
ኧረ እኔ ከባባድ ነገሮች አታምጣብኝ። የኢትዮጵያን ፖለቲከኛ ከመሰብሰብ እኮ ጉንዳን መሰብሰብ ይሻላል። የኢትዮጵያን ፖለቲከኛ መሰብሰብ በጣም ከባድ እኮ ነው እንዴ! ከባድ ነው። Even ለነገሩ አሁን አንተ የምትለው ነገር በሳይንሳዊ እንትኑ ስታየው ምን ይላል መሰለህ? አንድ ሀገር በጣም ብዙ ፓርቲ ያላት ማለት ሀሳቦቿ በጣም diversified የሆኑ ናቸው ማለት ነው። እንደዛ ብለን ብንረዳው ነው የሚሻለው። ብዙ ፓርቲ መኖሩ የሚያሳየው የሀገሪቷ ፖለቲካ ወደ እርቅ የመጣ የተቀራረበ ሀሳብ እንደሌለ dialogue፣ ያ ደግሞ dialogue ስላልተደረገ ነው።
ስላልተደረገ ሀሳብ መቀራረብ አልተቻለም። ስለዚህ ብዙ ፓርቲ አለ። የእነሱ ጥፋትም እኮ አይደለም። አሁን አሜሪካን ብትይ ሁለት ያላቸው more or less ጽንፍ የረገጠ እሳቤ ስለሌለ ነው በፖለቲካቸው ላይ ያ ነው።
ብዙ በአንቺ ቦታ እንደዚህ ጸሐፊዎች አሁን በምትንቀሳቀሽበት በምትጽፊያቸው ጽሁፎች አይነት ብዙ ሴት አላውቅም። መስከረም በአባቷ ወጥታ ነው?
አይ፣ እንደዛ ሳይሆን ያው በእናትም ወጥተህ መጻፍ ትችላለህ። ያው እንትን አይደለም ግን እንግዲህ የ orientation ኑ ነው፣ ባህሉ ምኑ ምኑ ነው እና ትንሽ እምቢ ባይ መሆን አለብህ። አንዳንድ ነገሮችን እምቢ። እኔም እኮ አሁን እዚህ ስደርስ ዝም ብሎ አይደለም። ከራሱ ከሚዲያው ጀምሮ ብዙ ወደኋላ የሚጎትትህ አለ። ከሚያበረታ ይልቅ የሚጎትትህ በጣም ብዙ ነው። Even ራስን prove አድርገህ እንኳን ማይቀበል ብዙ አለ still ማለት ነው። እና ብዙ ተግዳሮ እኔ ብዙ ነገር እኮ አልፌያለሁ፣ ግን እልህኛ ነኝ። እንደዛ ብዙ እሺ አልልም እና ማውጣት የምፈልገው ነገር አለኝ እና እሱ ላይ ሳልደርስ ለማንም እሺ አልልም። እንደውም እንቀዋለሁ ያን ሀሳብ፣ ንቄው ወደ ሌላ መንገድ ነው የምሄደው። ብዙም እዛ ላይ dwell ማድረግም አልፈልግም። ግን ተግዳሮቱ ግን የእውነት ቀላል አይደለም።
መስከረም የህይወት መመሪያ መርህ የምትለው አላት የራሷ?
አለኝ በጣም።
ንገሪና።
እሱ ያው የ golden word የሚባለው ነው። Golden rule፣ በራስ ላይ የሚደረግ ማትፈልገውን በሌላ አታርግ። እንደዛ እሱ በጣም የሚማርከኝም በጣም እኔ ብሆን ምል ሰው ነኝ። ብዙ ጊዜ እኔስ ብሆን እዛ ቦታ ላይ ማለት ነው መወድ ሰው ነኝ፣ በተግባርም ማለት ነው፣ እንደ ጥቅስ ብቻ ሳይሆን።
ኢትዮጵያ ውስጥ አሁን በሰው ህይወት የሚነግዱ አሉ ይባላል። ግማሾቹ የባዕዳን እጅም አለበት የሚባል ነገር አለ። ይሄ አጠቃላይ ሀገሪቱ ያለችበት ሁኔታ ነው። ወደ አንድ አቅጣጫ ብቻ የምንሰነዝርበት ወቅት ላይ አይደለንም የሚሉ አሉ። አንቺም መጽሐፍሽ ላይ የጠቀሽው የባዕዳን ካርታ ምንድን ነው? የባዕዳን የእንግሊዝ፣ የጣሊያን የቆየ የእሱ ተውሶ ነው።
የቆየ
ይሄንን ፖለቲካም የሚዘውሩት የነበሩት የመጡትም የሄዱትም የስነ ልቦና
ምርኮኞች ናቸው።
ምርኮኞች ናቸው። እስኪ ይሄን እንድታነሽልኝ።
እንትን ነው ያው ስለፈቀድን ነው እሱ የሆነው። የፈቀድነው ደግሞ አውቀንም ብቻ አይደለም፣ ያው ትንሽ የግንዛቤም የምንም ነገር ስላለን ነው። እና ያው ሆኗል። መነሻው ያ ነው። የ colonialism ለእኛ ብቻ አይደለም፣ ኤዥያም አፍሪካን ብትሄድ እንደዛ ነው። ደግሞ የአፍሪካ ሀገር ነን፣ ከዛ ልንለይ አንችልም። እና ያ ነው የውጭ ፕሮጀክት ነው። ነጮቹ እሱን ካላደረጉ ያው መዝረፍ አይችሉም ነበር። ኢምፔሪያሊዝም በደንብ ገልጨዋለሁ እሱ ላይ። እሱ part ነው። እኛ ደግሞ ያው ፈቅደናል። እነ ምኒልክ ያልፈቀዱትን እኛ ፈቅደናል፣ በሚያሳዝን ሁኔታ ማለት ነው። እና እሱ አሁን ምኒልክ እንዲጠላት የሚያስደርጋቸውም ከዛ ጋር የተያያዘም ነገር አለ። እሱ ነው። ግን አንድ ጥሩ ነገር ያነሳኸው ችግሮችን diversify አድርገን ማየት አለብን። በአንድ አቅጣጫ ብቻ መሄድ የለብንም። ግን እንደሆኖም ደግሞ ከችግሮቻችን ደግሞ priority ማውጣት ደግሞ አለብን። አንዳንዴ ደግሞ እኔ አሁን በውጭ ምናምን ተብሎ የሚድበሰበሰውን ነገርም አልደግፍም። የውጭው ተጽዕኖ ምን ያህል ነው፣ contribution ኑ በደንብ በ proportion መውጣት አለበት። እና ራሳችን በዘር የምንባላው ስለተባላ ነው። እነሱም እነ ግብፅ፣ አሁን ደግሞ ተረኛዋ ግብፅ ነች፣ ትጠቀማለች የኛን ልዩነት። ግን ሁሉ ነገር ደግሞ በግብፅ ላይ ማላከኩም ተንኮልም ይመስለኛል። ይሄ እዚህ ያለው ደግሞ እንዳይጠየቅ የሚያደርገው ነገር ነው እና ምን ያህል ነው የሚለውን በደንብ አጥርቶ ማወቅ ያስፈልጋል እንጂ እኔ 50% ላዋጣ እችላለሁ፣ የእኔ ችግር አንተ የምታዋጣው ችግር 3% ሊሆን ይችላል። እኩል መጠራት የለብንም። ስለዚህ 50% ኡ ላይ አድምተህ ሶስቱን መመለስ ከባድ አይደለም። አንዱ 2% ያዋጣል እያለ ነው 100 የሚደርሰው። ስለዚህ ችግራችን ብዙ ነው፣ ምንም ጥያቄ የለውም። ግን የትኛው ነው አንገብጋቢው፣ የትኛው ነው ብዙውን share የሚይዘው የሚለውን ማወቅ ያስፈልጋል እንጂ እንደው ይሄ የአራዳ ፖለቲካ ነው ያው እኛ ያለ እንደሚታወቀውና ግብጽ ብሎ ምናምን ብሎ በእርድና ማለፍ እሱም እኔ ዝም ብዬ ማየው ነገር አይደለም።
በእርድና ማለፍ ነው።
አዎ፣ በእርድና ማለፍ ነው። ምክንያቱም ግብጽ ከምታዋጣው በላይ ከሰጣት ያንተን መከራ እንድትይዝልህ የማድረግ እንትን ነው፣ ያንተን ላለመጠየቅና በዛው በተንኮልህ ለመቀጠል የሚደረግ ነገር ነው። እሱን እኔ በበኩሌ አልቀበለውም።
አሁን ለምሳሌ መሬት ላይ ያለው ተጨባጭ ሁኔታን ነው ምልሽ። ለ30 ዓመት የተነገረ የልዩነት ትርክት አለ፣ የእሱ hangover አለ። የፖለቲካ የሽግግር ተከትለው የተወለዱ መዓት ችግሮች አሉ። መፈናቀሎች፣ ስደቶች፣ ከህዳሴ ግድብና ከሌሎች ግዙፍ ፕሮጀክቶች የዞረ ድምር፣ ለዓመታት የቆየ ሙስና፣ ከሀገር የሸሸ ሀብት፣ ከባድ የውጭ ዕዳ ጫና፣ የአንበጣ ወረርሽኝ፣ በሰሜን ኢትዮጵያ ይሄ ያለው ጦርነቱ፣ የውጭ የዲፕሎማሲ ጫና፣ እርዳታ፣ ብድር መቀነስ፣ የኮሮና ወረርሽኝ ምናምን ኢህአዴግ ለሽግግር 4 ዓመት እንደፈጀበት 1983 ጀምሮ እስከ 70 እሱን ታሳቢ አድርገሽ አሁን ያለንበትን ችግር እንድታነሽልኝ ነው።
ችግራችን ብዙ ነው።
ማለት አቅም ትከሻው አለው ወይ? አሁን እነዚህ የምናነሳቸውን ለመወቃቀስ
መጀመሪያ ችግሮቹ ብዙ ስለሆኑ እንመልሳቸውም ተባብረን ነው። ለመተባበር ደግሞ ምን ያስፈልጋል? የምናምነው መንግስት ያስፈልጋል። የምናምነው መንግስት ስል 100%ም ባይሆን 70-60% እንኳን at least ችግሮቻችንን ትተን የምንሰባሰብበት መንግስት ያስፈልጋል። ያ መንግስት ግን ተአማኒነቱን በራሱ ሰዓት እየሸረሸረ ሄዷል።
እኮ ሽግግር ላይ ነን እኮ። ሽግግር ላይ ሆነን ማዋከቡን ያበዛን አልመሰለሽም ወይ?
ኧረ በፍጹም፣ እኔ እንደው አላዋከብንም። እኔ ራሴ አንዷ ነኝ። በጣም ታግሼ ነበረ። እንደውም ጥብቅና ለዚህ መንግስት ካድሬ ናት ሁላ እስከመባል ድረስ ደርሻለሁ። በጣም ነው እንደውም no, no, no፣ እሱ ላይ በፍጹም አጠርተን መሄድ አለብን። እንደዚህ መንግስት ትዕግስት የተሰጠው የለም። ሌላ ቀርቶ ተቃዋሚዎች እንኳን
4 ዓመት ለሽግግር 4 ዓመት ፈጅቶበታል። ያኔ አገሪቷ ውስጥ ምንም ችግር የለም ማለት አይደለም፣ ግን እነዛ የአብዮታዊ ሰራዊት
ለሽግግር 4 ዓመት ሲፈጅበት እኮ ቢኒያም ማየት ያለብህ በ4 ዓመት ውስጥ ከፍተኛ progress እያሳየን የመጣው ህወሓት ምን አረገ መሰለ? የዘር ፖለቲካ
አሁን ያለንበት አይነት ችግር ውስጥ ነበር።
ተከለ። አሁን ያለንበትማ እንዴት ይሆናል? ተመሳሳይ ነገር አይኖርም። ግን ያኔም ኢትዮጵያ ችግር አለባት። እንደውም ከአራት ከመስቀለኛ መንገድ እኔ ነኝ እጇን ይዤ ያወጣኋት ምናምን ነው የሚለው ህወሓት እኮ።
እሱ የነገረን ነው።
ነው የሚለው። ያው ችግር
ይሄ ሰራዊት እኮ መሳሪያ ይዞ ዳቦ ይለምን ነበር።
እሱ ሌላ ታሪክ ነው። እሱ ልክ ነው እኮ፣ ግን አሁን ስላመጣኸው ነው። ባመጣኸው አንጻር ነው፣ ወደ ሌላ አንጻር አንወሰደው። 4 ዓመት ፈጅቶበታል አልክ፣ ያውም ችግር ሳይኖር ነው እያልክ ለማለት የፈለከው እሱ መሰለኝ። ችግር ሳይኖር ማለት አይቻልም። በእርግጥ እውነት ለመናገር ሀገሪቷ በጣም በጦርነት ደቃለች። ኢኮኖሚ በጣም ተጎድቷል። እንደገና ያው የተለያዩ ሀሳብ ያላቸውን ማስታረቅም ያው ያስፈልግ ነበር እውነት ለመናገር። ሌላው እነሱ ልጆች ናቸው፣ የዩኒቨርሲቲ dropouts ናቸው፣ ገና ብዙ ነገር አያውቁም። Challenge ነው የሀገር። በ33 ዓመታቸው ነው አቶ መለስ ሀገር የተረከቡት። ይሄ በጣም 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 young age ነው። ስለዚህ እሱን ማድረጉ ቀላል አይደለም። ሀገር ማስተዳደር normally ም ቀላል አይደለም። ስለዚህ ምንም ችግር አልነበረበትም ማለት አይቻልም። ችግር ነበረ። ግን ለማለት የፈለግኩት ግን እኔ ምንድን ነው፣ ይሄኛው ችግር ይበዛል፣ እውነት ነው። ወያኔ ራሱ የጨመረልን ችግር አለ በጣም ብዙ፣ አሁን እንዳልከው በተለይ ይሄ የዕዳ ጫና፣ ሙስና ከፍተኛ የሆነ ማለት ነው። ግን እኔ ደግሞ ማየው በምን መሰለህ፣ በችግሩ ብዛት ማነስ አይደለም። ችግር የለውም። አገር ከተባበረ ምንም አይፈታ ችግር የለም። ግን ወያኔ 4 ዓመት ሲቆይ progress እያደረገ ነበር፣ speedily ማለት ነው፣ በፍጥነት።
ለምሳሌ progress ኦችን
ልነግርህ እኮ ነው። እሱን ስታስጨርሰኝ ያው ይገባል። ምን መሰለህ፣ አሁን መጀመሪያ ምን አደረገ? ህገ መንግስቱን ተከለ። ዋናው እሱ ነው ብሎ ነው የሚያስበው። ህገ መንግስቱን በደንብ አድርጎ ቻርተር ምናምን እያለ በደንብ አድርጎ በሚፈልጋት መንገድ ኢትዮጵያን ፌዴራሊዝሙን ሰራ። የራሱን supremacy ገነባ። Privatization ብሎ ሁሉንም የኢትዮጵያን ንብረቶች ሁሉ በአንድ የመንደር ሰዎች እጅ አስገባ። ስለዚህ ወደፊት ለሚያያት ኢትዮጵያ መሰረታዊ cornerstone ኦችን ጭኗል፣ ሰርቶ ጨርሷል። ከዛ በኋላ ምንድነው ዝም ብለህ ብሎኬት ማስገባት፣ አንዳንድ skeleton ኦችን መድፈን ነው፣ አርጓል። ይሄስ ምን እያደረገ ነው? Progress ኡ ምንድን ነው? ነው የኔ አሁን ምንም progress ስለማጣበት ነው ተስፋ ማጣው። አይደለም progress ማሳየት፣ priority ምንድን ነው የሚለው ነገር ላይ እንኳን ፓርክ ነው የምንገነባው እኛ። ቁጥር አንድ ነኝ ጠቅላይ ሚኒስትሩ እንዲህ ተነስተው ከማታ ተኝተው ጠዋት ተነስተው ፓርክ የሚያስቡ ነው የሚመስሉት። የሚጽፉት ስለ ፓርክ ነው፣ የሚናገሩት ስለ ፓርክ ነው፣ ስለ ራት መብላትና ገበታ ምናምን ነው። እሱ ያስፈልጋል አያስፈልግም ማለት አይደለም። የቱ ይቀድማል ነው። አቶ መለስ እንዲህ አይነት soft ነገር ላይ አያተኩሩም። በሰዓቱ ምን ባደርግ ነው መፈልጋት ነው የሚፈልጓትን ኢትዮጵያ ነው፣ እኛ የምንፈልጋትን ሳይሆን ገንብተዋል። መዝረፊያውን በደንብ መሰረት የጣሉት ያኔ ነው። አሁን ሌላው ቀርቶ ይሄ መንግስት ምን እንደሚፈልግ እኔ አላውቅም። የሚነግረን ሌላ ነው። ድብልቅልቅ ያለ ነገር ነው ያለው። ስለዚህ progress አናይም ነው እያልኩ ያለሁት። Progress ኡ መጀመር ያለበት ደግሞ ችግሩን በጋራ እስከሆነ የምንፈታው የጋራ ትንሽ እምነት ተወሰነ 50
Progress ከየቱ ጋር ነው የሚጀምረው? ዙሪያው ተወጥሮ ስለ የትኛው progress?
Progress የሚጀመረውማ